ተነስና ተነስታ ከዛሬ ጀምሮ እንድትመጣብኝም አልፈልግም።
አገኛለሁ።
እኔ ከዛ ቤተሰብ ጋር በጣም ቅርብርቦሽ አለ።
ስለ ቤተሰቡ ምናምን እየጠየቅኩ አይደለም። እኔ ስለ ቤተሰቡ እየጠየቅኩ አይደለም።
እኔም እየመለስኩልህ እኮ ነው። ያንን ልጅ ያን ጊዜ አግኝቼዋለሁ። ከዛ ውጪ ግን እኔ ወደ ስራ ነው የሚሄደው እንጂ አላገኘሁትም።
በጣም እየገረመኝ ያለው ነገር ልጠይቅ። አሁን እነ ናቲ መሰውራቸውን ተከትሎ ለአንተ ብቻ ደወሉ። ለምን ለሌላ ሰው አልደወሉ? ለምን ለአንተ ብቻ ደወሉ?
እኔም እኔ እንጃ፣ እኔም ግራ ገብቶኛል ይሄ ነገር። ምክንያቱም ለምንድን ነው የምትለኝ፣ ሰው ደግሞ በጣም ያወራል። ምክንያቱም ሰው ሲቀየር ከትንሽ ወደ ትልቅ ሲቀየር ሰው አይወድም።
የሰውን ነገር እንተው። የዚህ ግቢ ተከራይ በአጠቃላይ ክራይ ለአንተ ነው የሚከፍለው ከጊዜ በኋላ። ከዛ በፊት ለባለቤቱ ነበረ ሁሉም ክራይ የሚከፍሉት።
ሐሙስ ዕለት ጠዋት በአጋጣሚ በዛ እያለፍኩኝ ነበረ እና ዮሴፍና ኢንስራይን ሲጨቃጨቁ አይቻቸው ነበረ።
እንግሊዝ አይደል እንዴ ያልኩሽ? መች ነው አሜሪካ ያልኩሽ? ተሳስታ ይሆናል እሷ እንጂ እኔ እንግሊዝ ነው ያልኳት። ያኔ እኮ ተደወለልኝ ብዬ ማታ መጥቼ ስነግርሽ እኮ እንግሊዝ እንዳሉ ነው የነገርኩሽ።
እሷም እኮ አውጥታ ለህዝብ ስታወራ ነበረ፣ ደውለዋል እነዚህ ልጆች ብላ።
መኪናዋ በር ላይ እንደቆመች ነው ያለችው። እሱ ግን ከእይታችን ተሰውሮብን ማለት አናየውም። ሰፈር ውስጥ ምናምን ነገር ሲሰራ ምናምን ድሮ እናየው ነበር፣ እንዲህ ሁሉል ሲል ምናምን እናየው ነበር። አሁን ግን የለም።
ሰሞኑን የለም።
እቺን 3 ቀን ምናምን ከአይናችን እንትን ብሏል።
ለምንድን ነው ስለ ሐሙስ ዕለቱ ማውራት ያልፈለገው? ሐሙስ ዕለት አግኝተዋል። ይህንን ደግሞ አገር ምድሩ አይቷል። ለምንድን ነው እሱን መደበቅ የፈለከው? ከዚህ ጀርባ ምንድን ነው ያለው?
ምኖር የነበረው እዛው ሽሮ ቤት ለብቻው መኝታ የሰራተኛ ነበረ። እዛ ነበር ምኖረው እና ለምን አብረን አንኖር የሚለው ጥያቄ ሲያመጣልኝ በጣም ጥሩ ሰው ስለነበረ እኔም ወድጄው ስለነበረ እሺ ብዬ ወደዚህ ቤት መጣ።
ከአንቺ ጋር እያወራሁ አይደለም።
ቤቴ ውስጥ እኮ ነው ያለኸው። አንተ ሰውዬ ምን ሆነህ ነው?
የኛ ቤት ነው። ምንድን ነው አንተ ችግር? መግቢያው ላይ የነበረችዋን ትንሽዬ ጥግ ላይ አይተሃታል። ትንሽዬ ቤት አለች። አዎ፣ እዛች ቤት ነበር መጀመሪያ ስንገናኝ እና እዛች ቤት ነበር የምንኖረው። ግን ያው በጣም ደስተኞች ነበር።
ገንዘብ አጥሯችሁ የቤት ኪራይ መክፈል እስኪያቅታችሁ ድረስ የምትቸገሩ ሰዎች ነበራችሁ። ግን dramatically ታክሲ እስከ መግዛት ድረስ ያበቃችሁ ምንድን ነው? ከየት መጣስ ገንዘቡ?
እንዴ እኔ የምልህ አንተ ምን ለማጣራት ነው የመጣው? ምንድን ነው ከኔ ማውጣጣት የምትፈልገው? ምን ፈልገህ ነው በመጀመሪያ ደረጃ እዚህ ቤት የመጣው?
ከዛ በኋላ ደውለዋል እነዚህ ሰዎች ከእሱ ጋር አውርተው ያውቃሉ?
ያው በጣም busy ነው እና ብዙ ጊዜ ያው ደክሞትም ስለሚመጣ እንደዚህ አይነት ጥያቄ ያው ስለ ራሳችን ስለ ቤታችን ዙሪያ ልናወራ እንችላለን፣ ስለ ትዳራችን እንጂ ያው ስለ እነሱ አውርቼ አላውቅም።
እንግዲህ ከዚህ በላይ ላድበሰብስ አልፈልግም። እኔ እዚህ የመጣሁበት ዋነኛው ምክንያት የናቲና የእህቱን መጥፋት ተከትሎ የኔ ወንድም የሆነ ሰው ሊያጣራ ይሄንን ጉዳይ ሲሞክር እሱም ጠፍቷል።
እኔ ምንም የማውቀው ነገር የለም። አሁን ስላልካቸው ነገር የማውቀው ነገር የለም። እነ ናቲ ጋር ደግሞ እንደነገርኩ ዘመዶች ነን ብያለሁኝ እና እነሱ ከጠፉ ከመጡ በኋላ አይደለም። እኛ መጀመሪያም ዘመዶች ነን፣ እንተዋወቃለን፣ እንግባባለን። ባለቤቴ ደግሞ በእንደዚህ አይነት ወንጀል የሚጠረጠር ሰው አይደለም። በጣም እየተሳሳትክ እንደሆነ ይህንም ማወቅ አለብህ።
ያልኩት ነገር የለም።
ከነዚህ ቤተሰብ ጋር የጠበቀ ቁርኝት እንዳለ ነግረከዋል ወይ እያልኩ ነው።
አልነገርኩትም። ከእነሱ ጋር ቤተሰብ የለኝም። እኔ በስራ ነው የምገባው እንጂ ሌላ ቤተሰብነት ነገር የለንም።
እኛ እዚህ የምንኖረው ተከራይተን ነው።
ተከራይታችሁ ነው። Okay። እኔ ግን ይህንን ግቢ እንደገዛችሁት ይሄ ግቢ በእናንተ ስም እንደሆነ አውቃለሁ። የዛሬ 2 ዓመት dramatically life ኣችሁ ተቀየረ። ታክሲ ለመግዛት በቃችሁ። ሌላም ሌላም ነገር ሰምቻለሁ እና ይሄ የምን ውጤት ነው? ከየት ነው የመጣው ይሄ?
እንዴት ነሽ?
ሰላም፣ እንዴት ነህ?
አለን ይመስገን። እንግዲህ ሰሞኑን በለቀቅናቸው ቪዲዮዎች ላይ አንዳንድ መረጃዎች እንዳሉሽ፣ መናገር የምትፈልጊያቸው ነገሮች እንዳሉሽ ነግረሽኛል እና እስቲ ምንድን ነው ራስሽን በማስተዋወቅ ደግሞ እንጀምርና ወደ ጉዳዩ እንገባለን።
እሺ፣ ስሜ ቤዛ ይባላል። ከባለ ታሪኮቹ ጋር ጓደኛ ነኝ እና አንድ ሰፈር ነው ያለ ነው እና ብዙ ቅርበት ነበረን። ድሮ አብሮ አደጎች ነበርን እና የሆነ time ላይ ከአካባቢያችን ተሰወሩብን እና ከአይናችን ምናምን ራቁብን እና እንዳልኩ አብረን ያደግነው ምናምን ነገር እንተዋወቅ ነበር እና በጣም ሲጠፉብን ጊዜ ሁላችንም አሳሰበን ምናምን ነገር እና ስለነሱ መረጃ ምናምን መሰብሰብ ጀመርን እና ያንን መረጃ እየሰበሰብን እያጣራን እያለ ከአንድ ግለሰብ ውጪ ለትምህርት እንደሄዱ information ደረሰን።
እዚሁ አካባቢ ከሚኖር ሰው ነው?
አዎ፣ እዚሁ ከሚኖር ሰው ውጭ ሀገር ለትምህርት እንደሄዱ እና እንደማይመለሱ አይነት ነገር information ደረሰን እና በቃ እኛም እንደዚህ አይነት ነገር ከሆነ በቃ ብለን አምነን በቃ ወደ ራሳችን ህይወት ተመልሰን ነበር።
የተለየ ከእሱ ጋር ምናልባት የተለየ ዝምድና አላቸው? እንዴት ነው መረጃው ሊደርስ የቻለው?
አይ፣ የተለየ ዝምድና የለውም፣ ግን ይግባቡ ነበረ። I think ሰፈር ውስጥ ምናምን ነገር ቀረቤታ፣ ትንሽ ቀረቤታ ነበራቸው፣ ይግባቡ ነበረ እና እኛ እሱን እናውቅ ነበረ። እና ስንጠይቀው ከዚህ ሀገር እንደወጡ ምናምን ነገር information ነገረን። ስለዚህ በቃ እኛም እሱን አምነን ተቀብለን የራሳችን ህይወት እየኖርን ነበረ። Think 2 ዓመት ምናምን ሆኖታል ይህ ከተፈጠረ። ይህችን ሰሞን አካባቢ ዘበኛቸው የምናውቀው አሪፍ የሆነ መኪና ምናምን ነገር እየነዱ ጓደኞች ያዩት እና ያው አንዳንዴ ዘበኛ ያለውን ደሞዝ መቼም ታውቀዋለህ። ስለዚህ በምን አቅሙ እንደዛ ያለ ሰው ውድ የሆነ መኪና ነው ሲነዳ የተባለው እና እንደዚህ አይነት መኪና ሲነዳ ሁላችንም ትንሽ ጥርጣሬ ምናምን ነገር ፈጠረብን። ያው ያጠራጥራል እና እንደዛውም በዛው ልክ ሰራተኛቸውም እንደሱ አይነት ነገር ስታደርግ አሪፍ አሪፍ የሆነ ልብስ ምናምን ነገር ገዝታ ምናምን ነገር ስናያት ሁላችንም ተጠራጠርን እና ተማከርና ከጓደኞቼ ጋር I think እንደዚህ አይነት ነገሮች የሚያጠራ ሰው አለ የሚባል ነገር ማውራት ጀመርን። እሱን ለማናገር ምናምን ነገር አሰብን፣ contact አድርገን እና ያለውን ነገር እኛም ጋም ጥርጣሬ ስላለ ያለውን ነገር ለሱ ነገር ነው እና እዚህ ልንመጣ ቻልን።
የተለየ ነገር አይታችሁ ነበር በዚህ 2 ዓመት ውስጥ እነሱ ከጠፉ በኋላ? ምናልባት ለየት ያለ ነገር ከእነሱ መጥፋት ጀርባ ምናልባት ለትምህርት ነው የሄዱት ነው የተባለው።
ያልኩ ይሄ ያ ለትምህርት ነው የተባለው።
አልሄዱም የሚያስብል ነገር አይታችኋል? ምናልባት የሚያጠራጥር ነገር በዚህ 2 ዓመት ውስጥ?
ጭራሽ እኛ በቃ አይተናቸው አናውቅም። ይቺን 2 ዓመት ምንም ስለነሱ ዱካ ምንም ነገር ሰምተን አናውቅም። በቃ ሄዱ የሚባለውን ዜና ብቻ ነው የሰማነው። ሌላ ምንም የምናውቀው ነገር የደረሰን information የለም። እንዳልኩ እቺን ጊዜ ነው አጠራጣሪ ነገር ያየነው። ይሄን ዘበኛውና ሰራተኛው ያልኩን ነገር ስናይ ምንድን ነው የተፈጠረው ምናምን ነገር ብለን ትንሽ ግራ ስለገባን እሱን ለማጣራት እና information ለመናገር ነው የመጣነው።
መረጃው ደርሶኛል፣ ለትምህርት ነው ውጭ የሄዱት ደውለው ነግረውኛል ያለው ሰው ማን ነው? ስሙ ማን ነው? በትክክል ታውቂዋለሽ?
አዎ፣ ስሙ ዮሴፍ ይባላል እና ሰፈራችን ውስጥ የታክሲ ሹፌር ነው። ማንም ያውቀዋል፣ ሁላችንም እናውቀዋለን። የታክሲ ሹፌርነት ነው የሚሰራው እና ስሙ ደግሞ ዮሴፍ ነው የሚባለው።
እዚሁ በደንብ ታውቂዋለሽ? እዚሁ አካባቢ ነው ተወልዶ ያደገው? እንዴት ነው? ምን አይነት ጸባይ ነው?
አይ፣ እዚህ አካባቢ ተወልዶ አላደገም እና በቅርብ ነው ማለት የዛሬ 5 ዓመት ምናምን ነው ተከራይቶ የገባው እዚህ አካባቢ እና ትዳር ምናምን ነገር መስርቶ መኖር ከጀመረ ቆይቷል። እንዳልኩ የታክሲ ሹፌር ነው እና life ኡ እኛ ሲጀምር ተከራይቶ በገባበት ሰዓት ላይ እንደ ማንኛውም ኢትዮጵያዊ አይነት life ነበር የሚኖረው። በቃ ከእጅ ወደ አፍ የሆነ አይነት ህይወት፣ አሪፍ ባይባልም በቃ ዝቅተኛ የሆነ አይነት ህይወት ነበር የሚኖረው እና ከቅርብ ጊዜ ወዲህ ግን የእሱም በጣም luxury የሆነ ህይወት መኖር ጀመረ። አሪፍ የሆነ life ማስተናገድ ጀመረ እና እሱም እኛም እያጠራጠረን መጣ ነው። መካከለኛ ገቢ ነበራቸው። ከሆነ ሰዓት በኋላ ግን አሪፍ የሆነ life እየኖረ መጣና እኛንም አስደነገጠን። አሪፍ አሪፍ የሆነ መኪና፣ ሚስቱም አሪፍ አሪፍ የሆነ ነገር መልበስ ጀመረች። በቃ ሁሉ ነገር እየተቀየረ መጣ። ይህን ሰሞን እንዳልኩና የእሱም እንደዛ መሆን ሁላችንንም አጠራጠረን። 2 ዓመት ማለት ነው እና ምንድን ነው ምናምን ነገር ብለን ያው ከጓደኞቻችን ጋር ማውራት ጀመርን። Just ግን እንደምንም እንትን አላልነውም፣ ዝም ብለን ነበር የምናወራው። ከዛ ግን እየቆየ እየቆየ ሲመጣ ከእነሱ ምንም አይነት ነገር ሳንሰማ ስንቀር መረጃዎችን ምናምን ነገር
ሰርቶስ ቢሆን ምናልባት የተለወጠው አሁን እንደው እርግጠኛ መሆን ይቻላል? በሌላ መንገድ ነው ብሩን ያገኘው ብሎ ማሰብ?
ልክ ነህ። እኛም እንደዛ አስበን ነበር እንዳልኩ ብዙ አውርተንበታል ምናምን ነገር ተጨቃጭቀንበታል ጓደኞቻችን ጋርም። ግን እንደምታውቀው የታክሲ ሹፌርነት ነው። በዚህ 2 ዓመት ውስጥ ደግሞ በጣም ፈጠነ። ቤት መግዛት፣ መኪና መግዛት፣ ውድ ውድ የሆኑ ነገሮችን መግዛት ሆነ በዚህ 2 ዓመት ውስጥ እና ይሄ ደግሞ I think በጣም ከአቅም በላይ ነው ሊሆን የሚችለው። በአንድ ሹፌርነት የሚመጣ አይነት ገቢ አይደለም። የፈለገውን ብታጠራቅም የፈለገውን እንትን ብትል እንደዚህ አይነት ነገር ለመግዛት ትልቅ የሆነ ነገር ያስፈልጋል እና እሱን እሱን ታሳቢ አድርገን ነው እኛም እና ደግሞ በተጨማሪም ደግሞ ያልኩ ቤት ይመላለሳል። አሁንም የጠፉበት ልጆች ቤት የተመላለሰ ይሄዳል።
ይገባል እዛ አሁንም?
አዎ፣ እሱ ነው አንድም እንዲያጠራጥረን የሚያደርገን እና ሁሌ ይመላለሳል፣ ብዙ ጊዜ እናየዋለን እና እሱን እሱንም ስናይ በቃ ሁላችንም ተጠራጠርን።
ይህንንም መረጃ ለመናገር ነው የጠራሽኝ። ሌላው ደግሞ የንስር አይን ጋር በአካል ሲጨቃጨቁ አይቻቸዋለሁ ሐሙስ ዕለት ጠዋት እና ከእሱ መጥፋት ጀርባም ከልጆቹ መጥፋት ጀርባም እጠራጠረዋለሁ ስትይ ነበርና ምንድን ነው ያየሽው?
ሐሙስ ዕለት ጠዋት በአጋጣሚ በዛ እያለፍኩኝ ነበረ እና ዮሴፍና የንስራይን ሲጨቃጨቁ አይቻቸው ነበረ። እና ጠጋ ብዬ ለመስማት እንደሞከርኩት ከሆነ I think አትገባም ምናምን ነገር እያሉ ሲጨቃጨቁ ነበር እና ከዚህ በፊት የንስር አይንንም አይቼው ነበረ እና
የት እንዴት አወቅሽው አንቺ? በአካል መለየት ትንሽ የሚከብድ ይመስለኛል።
ያ የመጀመሪያ ቀን ይሄ መቶ ቀረጻውን ሲቀርጽ አይቼው ነበረ እና እኔ አልተቀረጽኩኝም ነበረ እና ያው just ታሪኩንም ስለማውቀውም እኔም ሰምቼ ነበረ እና ፕሮግራሙም ደግሞ እከታተልም ስለነበረ just አልጠፋኝም ነበረ። ድጋሜ ሳየው እና የዛን ቀን አይቼው ከዮሴፍ ጋር ሲጨቃጨቁ አይቻቸው ነበረ።
ምንድነው ምን እያተባባሉ ነበር ሲጨቃጨቁ የነበሩት? ለየት ያለ የሰማሽው ነገር አለ?
ብዙ አልሰማውም፣ ግን ጠጋ ብዬ እንደሰማሁት ከሆነ I think አትገባም ምናምን እያለው ነበረ።
ማን ነው የሚለው?
ዮሴፍ ሹፌሩ እሱ ነበር ሲጨቃጨቅ የነበረው።
እነማ ቤት ነበር? እሱ ቤት ነው ወይስ?
አረ እነ ማህሌት ቤት ነበር እንትን ሲል እንዳገባ አዎ እያለ ሲከለክለው ነበረ።
ምንድን ነው የተፈጠረው? አሁን እንግዲህ ወንድማችን የለም፣ ከዛን ቀን በኋላ ድምፁን መስማት አልቻልንም እና ምንድን ነው የተፈጠረው ከዛ በኋላ ከጭቅጭቁ በኋላ?
ከዛ በኋላ የተፈጠረውን እንኳን ብዙ እንትን አልሰማሁኝም። በጣም ቸኩዬም ስለነበረ ቶሎ ነው የሄድኩት እና እንደ አጋጣሚ ሳልፍ ስለሆነ እቺንም እንደ ጭምጭምታ ነው የሰማሁት እና ምንድነው እየጮሁ ስለሆነ ሲያወሩ የነበረው ጆሮ ላይ ሊገባ የቻለው ይሄንን ነው። ብቻ አትገባም ብሎ ሲከለክለው እንደነበረ እሱን አይቻለሁ። ከዛ ውጪ ያው ብዙም የመቆየት እድል ስላልነበረኝ ቶሎ ነው የሄድኩት።
ምን የተለየ ነገር አይተሻል?
የተለየ ነገር ያየሁት ብዙ ጊዜ አይመጣም ዮሴፍ ጠፍቷል ሰፈር ውስጥ ስራም እንትን አይልም። በር ላይ መኪናውን እንዳቆመች 3 ቀን እሱ ጠፍቶ ነበረ። እኛም አላየነውም ምናምን ነገር ስራም ሲሰራ ብዙ ጊዜ አላየነውም። ግን መኪናዋ በር ላይ እንዳቆመች ነው ያለችው። እሱ ግን ከእይታችን ተሰውሮብን ማለት አናየውም ሰፈር ውስጥ ምናምን ነገር ሲሰራ ምናምን ድሮ እናየው ነበር፣ እንዲህ ሁሉ ሲል ምናምን እናየው ነበር። አሁን ግን የለም።
ሰሞኑን የለም።
እቺን 3 ቀን ምናምን ከአይናችን እንትን ብሏል።
ሌላ ምን የተለየ የምትነግሪኝ ነገር አለ? ምናልባት ሌላ የምትጠራጠሪው ሰው አለ አካባቢው ላይ ማህሌትንም ሊያጠቃ የሚችል የንስራይንንም ሊያጠቃ የሚችል ሰው የሰማሽው ነገር ካለ?
ሌላ እንኳን የለም። Just እነሱ ናቸው አጠራጣሪ ሆነው ለጊዜው ያዩዋቸው ሰዎች ቢኖሩ እነሱ ናቸው እንጂ ሌላ አጠራጣሪ ነገር አላየሁም። እና እንዳልኩ ሁላችንም ጭንቀት ውስጥ ነው ያለነው። ምክንያቱም ጓደኞቻችን ናቸው የጠፉት፣ አብሮ አደጎቻችን ናቸው እና ድምጻቸውንም ከሰማን በአይንም ካየናቸው በጣም ብዙ ረጅም ዓመት ሆኖናል እና የእነሱ ነገር በጣም አሳስቦናል። እና ድምጻቸውንም ብናይ አለውም ቢሉን አለንም ብለው እንትን ቢሉን በጣም ደስ ይለናል። ሁላችንም የእነሱን ድምፅ ለመስማት በጣም እንትን ብለናል እና በጭንቀት ውስጥ ነው ያለነው ሁላችንም እና ያ ነገር ቢፈጠር በጣም ደስ ይለናል። እናም ደግሞ የንስራይንም እንደሰማሁት አሁን ችግር ውስጥ ነው እና በእኛ ምክንያትም ችግር ውስጥ ገብቷል እና እሱም ከዛ ችግር ቢወጣና ቢገኝልን ደስ ይለናል። ጓደኞቻችንም እንደዛው እና ይሄን ነው ማስተላለፍ የምፈልገው።
እሺ እንግዲህ የምነግራችሁም ወሳኝ መረጃ አለ ብለሽ እኛን ጠርተሽን ለማናገር መረጃ ለመስጠት ስለተባበርሽን እጅግ በጣም እናመሰግናለን።
እሺ እኔም በጣም አመሰግናለሁ።
ተመልካቾቻችን አቶ ዮሴፍን ለማግኘት ነበረ እዚህ የመጣ ነው። በአጋጣሚ እንግዲህ አቶ ዮሴፍ የሉም፣ ባለቤታቸውን አግኝተናል። እስቲ ከተመልካች ጋር እንታወቅ። አቶ ዮሴፍስ የት ነው ያሉት?
እሺ እኔ ዝናሽ እባላለሁ። ዮሲ ባለቤቴ ነው። አሁን እዚህ የለም፣ ለስራ ወጥቷል። ግን ስለደወልኩለት እየመጣ ነው።
እሺ እስከዛ ድረስ እንግዲህ አንዳንድ ነገሮች እናውራ ስለ አንቺና ስለ ባለቤትሽ ብዬ ነው እና እስቲ አንዳንድ ነገር እናውራ። ከአቶ ዮሴፍ ጋር እንዴት ነበር የተዋወቅሽው? ከዛ በፊትስ አንቺ እና እሱ ከመተዋወቃችሁ በፊት life ኡ ምን ይመስል ነበር? እንዴትስ ወደ ትዳር ገባችሁ የሚለውን ነገር እስቲ።
ያው እንደነገርኩ እኔና ዮሴ የተዋወቅነው እኔ የምሰራበት አስተናጋጅ ሰራ ነበረና ሽሮ ቤት ነበርና ብዙ ጊዜ ታክሲ ረዳቶች፣ ሹፌሮች ይመጡ ነበርና ከእነሱ መሀል አንዱ ዮሲ ነው እና እዛ ቤት በሚመላለስበት ሰዓት ነው የተዋወቅነው።
ኑሮ ምን ይመስል ነበር ያኔ? ወደ ትዳር ሳትገቡ በእጮኝነትም ጊዜ እንዳሳለፋችሁ ይሰማኛል እና ኑሮ ህይወቱ ምን ይመስል ነበር? Economically እንዴት ነበር የሚለውን እስቲ ንገሪኝ።
ያው የታክሲ ሹፌር ኑሮ ይታወቃል፣ ብዙም የተጋነነ አይደለም። ግን በጣም ጎበዝ ቅን ሰው ነበረ። በደንብ በቃ እኔን ራሱ በደንብ ይደግፈኝ ነበር፣ support ያደርገኝ ነበር ጓደኛ በነበርንበት ሰዓት። እና መጀመሪያ ጓደኛ ነው የሆንነው እንደ ማንኛውም ሰው። ግን ይሄ ጓደኝነቱ እየበለጠ more በደንብ እየተግባባን ስንመጣ ለምን ወደ ትዳር አናሳድገውም የሚል ጥያቄ ሲመጣልኝ በቃ ያው እንደነገርኩ ብዙ ጊዜ ስለማውቀው በጣም ጥሩ ሰው ስለነበረ እሺ ብዬ ተግባባሁኝ። አንደኛ ሽማግሌ ሰርግ ምናምን አላደረግንም። ምክንያቱም እኔ ክፍለ ሀገር ልጅ ነኝ። ያንን ነገር ለማድረግ ደግሞ በቂ ነገር ስላልነበረን ከእሱ ገቢም አንጻር ከእኔም አንጻር ገቢ ስላልነበረን ያው እኔ ከነበርኩበት ቤት ወደ እሱ shift አደረግኩኝ። እሱ ተከራይቶበት ይኖር የነበረ ቤት ነው የገባሁት እና ምኖር የነበረው እዛው ሽሮ ቤት ለብቻው መኝታ የሰራተኛ ነበረ፣ እዛ ነበር ምኖረው። እና ለምን አብረን አንኖር የሚለው ጥያቄ ሲያመጣልኝ በጣም ጥሩ ሰው ስለነበረ እኔም ወድጄው ስለነበረ እሺ ብዬ ወደዚህ ቤት መጣን። ግን እዚህ አሁን እንደዚህ እንደምታየው አልነበረም። ያው መጀመሪያ ስንመጣ እዚህ ቤት አልነበርንም። መግቢያው ላይ የነበረችዋን ትንሽዬ ጥግ ላይ አይተሃታል። ትንሽዬ ቤት አለች። አዎ እዛች ቤት ነበር መጀመሪያ ስንገናኝ እና እዛች ቤት ነበር የምንኖረው። ግን ያው በጣም ደስተኞች ነበር፣ እንዋደዳለን፣ እንፋቀራለን እና በጣም ደስተኛ ሆነን ነው የምንኖረው።
እንግዲህ ኑሯችሁ እንዴት ነበረ ያኔ የሚለውን ነገር በስፋት እንድናወራበት እፈልጋለሁ። አንድ ታክሲ ሹፌር በቀን ሊያገኘው የሚችለው ገንዘብ ይታወቃል እና እንዴት ነበረ የእናንተ ገቢስ እንዴት ነበር የሚለውን ንገሪኝ።
ምን ልበል፣ በጣም በቃ ከምነግርህ በታች ነበረ። ምክንያቱም እንዴት ላስረዳ እንደምችል አላውቅም። በጣም ዝቅተኛ ነበር የምንኖረው። አንደኛ የኔም ደሞዝ ይታወቃል። ሁለተኛ ደግሞ የታክሲ ሹፌር አንደኛ ተቀጥረ ሲሆን ገቢው ይታወቃል። የሆነ ቀን ገቢ ላይኖርህም ይችላል። ለባለ ታክሲ ብቻ ሰጥተህ ባዶ እጅህን ልትመጣ የምትችልበት አጋጣሚ አለ እና በዛ ሰዓት ውስጥ ምን አይነት ኑሮ እንደምንኖር መሳል ትችላለህ። እና ያው እኔ እስከምወልድ ድረስ ሰራ ነበረ። ልጆች ሲመጡ ስራ ቆሜ ቤት ውስጥ ስሆን ደግሞ more በጣም በቃ እየተቸገርኩኝ ከጎረቤት ሁሉ መበደር፣ ኪራይ መክፈል እስኪያቅተን ደረጃ ድረስ ደርሰን ነው ስንኖር የነበረው። እንደዛ ነበር። የችግርን ጥግ በደንብ ነው ያየነው። ግን ያው እኛ እንዋደዳለን፣ እንፋቀራለን እንደነገርኩና ያው በእኛ መሀል ፍቅሩ ስላለ በዛ ሁልጊዜም ደስተኛ ሆነን ከልጆቻችንም ጋር፣ በነገራችን ላይ ሁለት ልጆች አሉን እና ከልጆቻችን ጋር የእኛ መዋደድ ፍቅሩ ምኑ ስላለ በቃ በደስታ ነው የምንኖረው።
እንግዲህ እንደነገርሽኝ ነበረ ኑሯችሁ ዝቅ ያለ ነው። በጣም ከብዙ ሰዎች የምትበደሩ ሰዎች የነበራችሁ ሰዎች የዛሬ 2 ዓመት dramatically life ኣችሁ ተቀየረ። ታክሲ ለመግዛት በቃችሁ። ሌላም ሌላም ነገር ሰምቻለሁ እና ይሄ የምን ውጤት ነው? ከየት ነው የመጣው ይሄ?
ያው እንደነገርኩ ብዙ ጊዜ እኛ ሰዎች የሆነ ነገር ላይ ሆነን ከፍ ስንል አይታመንም። ዮሲ በጣም ጎበዝ ነው እንደነገርኩ ይሰራል፣ በደንብ ነው የሚሰራው እና ያው እኔ ራሱ ታክሲ ሲገዛ ራሱ አልነገረኝም ነበር። እቁብ የተለያየ ቦታ ብር ያስቀምጥ ነበር እና ለእኔ ራሱ surprise ነው ያደረገኝ።
ቅድም ስትነግሪኝ ግን ገንዘብ አጥሯችሁ የቤት ኪራይ መክፈል እስኪያቅታችሁ ድረስ የምትቸገሩ ሰዎች ነበራችሁ። ግን dramatically ታክሲ እስከ መግዛት ድረስ ያበቃችሁ ምንድን ነው? ከየት መጣስ ገንዘቡ?
ያው የእሱ እኔ ይመስለኛል የእሱ አስተሳሰብ አሁን ለጊዜው ብንቸገርም ለወደፊት ጥሩ ኑሮ እንኖራለን ብሎ ስለሚያስብ ከእኔ እየደበቀ surprise ለማድረግ ሲል የሚያስቀምጠው ብርና እቁብ ነበረው እና እቁቡ ሲደርሰው ከሚያስቀምጠው ብር
እንደዛ ለማለት ያስቸግራል። አሁን እየነገርሽኝ ካለሽው ተነስቼ ይሄ እንደዛ ለማለትና ይህንን ነገር ለማመን ያስቸግራል። መኖር ነበር እየከበዳችሁ የነበረው። ሰው መኖር እየከበደው ለቁጠባ ገንዘብ ያተርፋል፣ ለቁብ ገንዘብ ይኖረዋል። ያውም ደግሞ መኪና የሚገዛ ምን ያህል ነው መኪና የተገዛው? እስቲ ለምሳሌ።
ታክሲ የተገዛው 1.8 ነው።
ይህንን የሚያህል ገንዘብ እንዴት በምን ታምር መጣ እዚህ ቤት ውስጥ?
ያው ከሰው ከሰራ ይለወጣል አይደለ? ስለዚህ በደንብ ስለሰራ ተለውጧል።
ግን ለምን እንደዚህ አይነት ጥያቄዎች እየጠየቅኝ እንደሆነ አልገባኝም።
አይ ስልሽ ከእናንተ መውሰድ ያለብንም ትምህርት ሊኖር ይችላል ብዬ ነው። ተመልካችም ይማርበታል ብዬሽ አይደል የጀመርነው? ለዛ ነው። ሌላኛው ጥያቄ አሁን የምትኖሩበት ቤትና ግቢ ነው። እዚህ ግቢ ተከራይ ናችሁ?
እኛ እዚህ የምንኖረው ተከራይተን ነው።
ተከራይታችሁ ነው። Okay። እኔ ግን ይህንን ግቢ እንደገዛችሁት ይሄ ግቢ በእናንተ ስም እንደሆነ አውቃለሁ። ውሸት እውነት?
በምንድን ነው የምታውቀው? የማንንም ወሬኛ እና እዚህ አሉባልታ እየሰማ እየመጣህ እኔን እዚህ ጋር አትጨቅጭቀኝ።
ተረጋጊ፣ ተረጋግተሽ እናውራ።
ያልሆነ ነገር አታውራ መጀመሪያ።
ለምንድን ነው ይሄ ቤት የእናንተ እንደሆነ እንዳይታወቅ የፈለጉት?
የእኛ ቤት ስላልሆነና ተከራዮች ስለሆንን።
እሺ፣ ተከራይታችሁ የምትኖሩበት ቤት እንግዲህ እስከ ዛሬ 2 ዓመት ድረስ ታች ጫፍ ላይ ያለችውን ቤት ነበረ ተከራይታችሁ የምትኖሩት። ይሄ የግቢው ትልቁ ቤት ነው። ይህንንስ እንዴት own ማድረግ ቻላችሁ? ራሱ ክራይ እንኳን ቢሆን ማለት ነው።
ታክሲ ገዝተናል አልኩ እኮ። ስለዚህ ሙሉ ገቢው የኛ ነው።
ታክሲ ስንት ነው ገቢው ራሱ?
እንዴ እኔ የምልህ አንተ ምን ለማጣራት ነው የመጣው? ምንድን ነው ከኔ ማውጣጣት የምትፈልገው? ምን ፈልገህ ነው በመጀመሪያ ደረጃ እዚህ ቤት የመጣው?
ስለ አንቺና ስለ ባለቤትሽ ምሰራው ፕሮግራም ጠቃሚ ፕሮግራም ስለሆነ ስለሱ እንድናወራ ፈልጌ ነው።
አሁን ላይ ግን እያወራ ያለው ስለ ንብረታችን፣ ስለ መኪናችን፣ ስለ ገቢያችን ነው። ከገቢያችን ጋር አንተ ችግር አለብህ? ምንድን ነው ፍላጎት?
የለብኝም፣ የለብኝም። ምንም ሰው ከእናንተ ገቢ መማር የሚችለው ነገር ካለ እንዴት ብትሰሩ ነው በአጭር ጊዜ ውስጥ? ይሄ እኮ በጣም አርአያ መሆን የምትችሉ ሰዎች ናችሁ እናንተ አይደለ? ለብዙ ሰው አርአያ መሆን ትችላላችሁ። ስለ ገቢያችሁ ማውራሽ ለዛ ነው። ሰው እንዴት ቢሰራ ነው በ2 ዓመት ውስጥ የመኖሪያ ቤትና ታክሲ own ማድረግ የሚችለው? በጣም አስገራሚ ስለሆነ ይህንን ማወቅ ስለምንፈልግ ነው። እንተው፣ እሱን እንተወው። እንግዲህ እዚህ ሰፈር የጠፉ ሰዎች አሉ። እነ ናቲን ቤተሰብ ታውቂያለሽ ብዬ አስባለሁ።
አዎ አውቃለሁ።
ትተዋወቃላችሁ?
አዎ፣ ያው የነናቲ ቤተሰቦች ጋር እኛ ዘመዶች ነን። በጣም ነው የምንተዋወቀው፣ በጣም ነው የምንግባባው። መኪናችን እዛ ነው የሚውል፣ ለማታ ማታ እዛ ነው የሚያድረው እና
እነ ናቲ እያሉ በደንብ ትቀራረቡ ነበር? ቤተሰብ ነበራችሁ?
አዎ፣ እኛ ቤተሰብ ነን። እዚህ ከመጣን በኋላ ቤተሰቦች ነው የሆንነው እና ዘመዶቻችን ናቸው ለእኛ በጣም የሚቀርቡን ወዳጆቻችን፣ ዘመዶቻችን ናቸው። እያንዳንዱን ነገር ሀሳባችንን አንዳንድ ነገር በደንብ የምንገላለጽ ሰዎች ነን እና በደንብ ነው የምንደጋገፈው። እና የጠፉ ጊዜ ራሱ ከቅርበታችን አንጻር መጀመሪያ የነገሩት ለባለቤቴ ነው እንደጠፉ እና በደንብ ነው የምንገ
በምንድን ነው የነገሩት?
በስልክ ደውለውለት እና በስልክ ደውለው ነግረውታል። እየተማሩ ነው፣ ሲጨርሱ ይመጣሉ።
ከዛ በኋላ እንግዲህ አንድ ጊዜ ነው ስልክ የደወሉት። ለሰፈሩም ሰው እንዳለ ባለቤትሽ ነው በሰላም አሉ የሚለውን ዜና እያወራው የተናገረው። ከዛ በኋላ ደውለው ያውቃሉ? የደወሉበት ስልክስ ሊኖር ይችላል፣ ሊገኝ ይችላል?
እኔ እሱን አላውቅም። ምናልባት ዮሲ ሲመጣ ብትጠይቀው ደስ ይለኛል።
ምንም የምታውቂው ነገር የለም ስለዚህ ነገር? ማለት ዮሴፍ አንድ ጊዜ ስልክ እንደተቀበለ ተናግሯል። ግን ከዛ በኋላ ያለውን ምንም አይታወቅም እና ከዛ በኋላ ደውለዋል እነዚህ ሰዎች ከእሱ ጋር አውርተው ያውቃሉ?
ያው በጣም busy ነው እና ብዙ ጊዜ ያው ደክሞትም ስለሚመጣ እንደዚህ አይነት ጥያቄ ያው ስለ ራሳችን ስለ ቤታችን ዙሪያ ልናወራ እንችላለን፣ ስለ ትዳራችን እንጂ ያው ስለ እነሱ አውርቼ አላውቅም። ግን ለመጀመሪያ ጊዜ ደውለው ሰላም እንደሆኑ እንደነገሩት በደንብ ነው የማውቀው።
አንቺም ለሰፈር ሰው ስትናገሪ ነበር፣ ሳጠያይቅ ነበረ እና ለብዙ ሰዎች አንቺም ነግረሻል እና አውርተሻቸዋል?
አዎ እኔ አላወራኋቸውም፣ ባለቤቴን ያነገራቸው እና ወዲያው ሲነግረኝ እኔም ለአቅራቢያችን ላሉ ሰዎች እንዳይጨናነቁ ስል ተናግሬያለሁ። ደህና ናቸው፣ ሰላም ናቸው ያሉበት ሁሉ እና እንደሚመጡ እንደሚመለሱ በደንብ ነው የነገርኳቸው።
የት ሀገር ነው ያሉት?
አሜሪካ ነው ያሉት።
እርግጠኛ ነሽ አሜሪካ እንዳሉ?
እርግጠኛ ነኝ።
Okay፣ አሜሪካ ነው እነሱ የሚገኙት።
አዎ።
እንግዲህ ከዚህ በላይ ላድበሰብስ አልፈልግም። እኔ እዚህ የመጣሁበት ዋነኛው ምክንያት የናቲና የእህቱን መጥፋት ተከትሎ የኔ ወንድም የሆነ ሰው ሊያጣራ ይሄንን ጉዳይ ሲሞክር እሱም ጠፍቷል። ከነዚህ ሰዎች መጥፋት ጀርባ ባለቤትሽ እንዳለ እንጠረጥራለን፣ እናስባለን። ምክንያቱም ባለቤትሽ ከዚህ ቤተሰብ ጋር ቀጥታ ግንኙነት ኖሮት የማያውቅ ሰው እነሱ ከጠፉ በኋላ ግንኙነት ማድረግ የጀመረ ሰው ነው። Plus ደግሞ ለእኛ ጠቋሚ ሆኖ የኔን ወንድም አግኝቶት አዋርቶት ነበር። እነዚህን ሁሉ የምጠይቅሽ ዛሬ የምታውቂው ነገር ካለ ለልጆችሽ መኖር አለብሽ ብዬ ስለማስብ የምታውቂው ነገር ካለ፣ ባለቤትሽ ከነዚህ ሰዎች ጋር ግንኙነት ካለው፣ ከዚህ ወንጀል ጀርባ ካለ አንቺ ላይ የሚደርሰው ነገር የከፋ ስለሚሆን ለልጆችሽ ስትይ እንድትኖሪ የምታውቂውን ነገር እንድትነግሪኝ ነው የመጣሁት። ለምን እንደመጣው የገባሽ ይመስለኛል። መጀመሪያም
እኔ ምንም የማውቀው ነገር የለም። አሁን ስላልካቸው ነገር የማውቀው ነገር የለም። እነ ናቲ ጋር ደግሞ እንደነገርኩ ዘመዶች ነን ብያለሁኝ እና እነሱ ከጠፉ ከመጡ በኋላ አይደለም። እኛ መጀመሪያም ዘመዶች ነን፣ እንተዋወቃለን፣ እንግባባለን። ባለቤቴ ደግሞ በእንደዚህ አይነት ወንጀል የሚጠረጠር ሰው አይደለም። በጣም እየተሳሳትክ እንደሆነ ይህንም ማወቅ አለብህ።
የመጨረሻ እድል ነው የምሰጥሽ። የምታውቂው ነገር ካለ፣ ከነዚህ ሰዎች መሰወር ጋር የተነካካ የምታውቂው ነገር ካለ እንድትነግሪኝ የመጨረሻ እድል ልስጥሽ።
እኛ ምንም የምናውቀው ነገር የለም። እንደነገርኩ የእኛ ለውጥ በጣም ለብዙ ሰዎች የሚገርም ነው። ሰዎች፣ የሰፈር ሰዎች፣ በአጠቃላይ በዙሪያችን ያሉ ሰዎች ስለሚቀኑብን ሁሉንም ነገር የሚያያይዙት ከወንጀልና ከወንጀል ጋር ስለሆነ ነው እንጂ እኛ በጣም ጥሩ ሰዎች ነን። ዮሴፍም እንደዚህ በወንጀል የሚጠረጠር ሰው አይደለም። ተሳስተሃል። እየነገርኩ ያለሁኝ እንደተሳሳትክ ነው። በጣም ብዙ ሰዎች፣ በዙሪያችን ያሉ ሰዎች እውነታው ስላልተዋጠላቸው በቅናት ተነሳስተው ስማችንን በወንጀል ጋር እያጨማለቁት ነው እንጂ እኛ እንደዚህ አይነት ሰዎች አይደለንም።
እሺ፣ ምንም የምታውቂው ነገር የለም?
የለም።
እድሉን ብትጠቀሚበት አይሻልም?
እየነገርኩ ነው።
ለልጆችሽ መኖር አትፈልጊም?
እፈልጋለሁ።
ይኸውልሽ፣ እኔ በሰላም የማናግርሽ ነገሩ ጉዳዩ በሰላም መጠናቀቅ አለበት ብዬ ስለማስብ ነው። ዮሴፍን ግን ከዚህ ጀርባ ካገኘሁት፣ ያንቺ እጅም ካለበት እስከ መጨረሻ ድረስ ህይወታችሁን የከፋ ማድረገው እንደማልተዋችሁ እወቂ። ስለዚህ የምታውቂው ነገር ካለ በሰላም ነገሮችን እንፍታና ወንድሜን ነው ያጣሁት።
የለም። መተህ መዛት አትችልም፣ መፎከርም አትችልም። ይሄ የኛ ቤት ነው። ዝም ብለህ መተህ ሰው ላይ አትፎክር።
እናንተም በሰው ህይወት ውስጥ ገብታችሁ ማውኳት አትችሉም።
እኛ ምንም የሰው ህይወት
ምንም ስልክ የተደወለላችሁ ሳይኖር እነዚህ ሰዎች መጥፋታቸውን ተከትሎ ነገሩ እንዲድበሰበስ ያደረጋችሁበት ምክንያት ምንድን ነው? ጭራሽ እዛ ቤት ደርሳችሁ ማታውቁ የማትቀራረቡ ሰዎች ሆናችሁ ሳለ በዚህ 2 ዓመት ውስጥ በጣም ባለቤትሽ እዛ መዋል ጀምሯል። ይኸውልሽ ሌላውን ነገር እንተውና እኔ ወንድሜን ካጣው በኋላ 2 ቀን ባለቤትሽ ስራ አልሰራም። ታክሲውን አቁሞ የት እንደነበር አይታወቅም ነበር። ይህንን ታምኛለሽ?
ነገሮች ስለተገጣጠሙ ብቻ ያንተ ወንድ የኔ ባለቤት ወንጀለኛ ነው ማለት ይቻላል እንዴ?
እሺ፣ እኔ ከእሷ ጋር ከዚህ በላይ ማውራት አልፈልግም። ካሜራውን አጥፈውና ባለቤትሽ ጋር ማውራት ነው የምፈልገው። እሺ እንግዲህ ተመልካቾቻችን ሁላችሁም የምታውቁት ከዚህ በፊት ለወንድማችን ጥቆማ የንስር አይን ላይ ቀርበህ ጥቆማ ሰጥተህ ነበር። አቶ ዮሴፍን ታውቁታላችሁ ብዬ አስባለሁ። እስቲ ስለ ስራ ካውሪ።
እኔ ታክሲ ሹፌር ነኝ። በታክሲ ሹፌር የምተዳደር ሰው ነኝ።
የማን ታክሲ ነው?
በፊት የሰው ታክሲ ነዳ ነበረ። አሁን ግን የራሴን ገዝቼ እየሰራው ነው።
እስቲ ስለ ኑሯችሁ አንዳንድ ነገር ከባለቤትም ጋር ሳውራ ስለነበር ነው። ስለ ኑሯችሁ አንዳንድ ነገር ንገረኝ እስቲ። ባለቤትህ ስትገናኙ ምንም ያልነበራችሁ ሰው እንደነበራችሁ ከዛ በኋላ በሂደት ህይወታችሁ እንደተቀየረ ነግራኛለች። እስቲ ደግሞ አንተ የዚህ የህይወት መቀየር ዋናው መሰረት አንተ ነህ። ህይወታችሁ የተቀየረው በአንተ በኩል ነው እና እንዴት ነው እንደዚህ ልትቀየሩ የቻላችሁት የሚለውን ንገረኝ እስቲ።
እሺ፣ አመሰግናለሁ። እንደዚህ ልንቀየር የቻልነው በእርግጥ ብዙ ብዙ ውጣ ውረድ አለው። ምክንያቱም ምንድነው ብትለኝ ታክሲ ሹፌር ነበርኩኝ። ገቢያ ይሄን አክል አልነበረም። እሷም መስተንግዶ ትሰራ ነበረ ሽሮ ቤት። በዛ ነው የተዋወቅነው። ወደ ትዳር ውስጥ ከገባም በኋላ ደግሞ በጣም እንቸገር ነበረ። ነገር ግን ያ ሁሉ ብንቸገርም እኔ ድብቅ ሰው ነበርኩኝ በዛ ሰዓት ላይ፣ የሆነ ድብቅ ሰው ነበርኩኝ በዛ መሀል ላይ። ምክንያቱም ለምን እንደሆነ ታውቃለህ? በጣም በጣም የወረደ ኑሮ ነው ስንኖር የነበረው። ከሰው እስከ መበደር ድረስ የሚያደርሰን ነበር። ያንን ነገር በጣም ሁሌም ውስጤን ስለሚጎዳኝ ብር ደብቄ ያስቀምጣለሁ፣ እቁብ እገባለሁ። ለእሷ አልነግራትም። ምክንያቱም ለእሷ እንዳልነግራት የሚያደርገኝ ነገር ቢኖር ህይወታችን ቤት ውስጥ ያለው ነገር በጣም እንትን ይለኝ ነበር፣ ያሰጋኝ ነበረ። ነገ የሆነ ነገር ብሆን ልጆቼ መንገድ ላይ ይቀራሉ የሚለው ነገር ሀሳብ ነበረኝ።
በቃ ውስጤ የሚሰላሰል ነገር ነው ቢኖርና የሚዟዟር ነገር ነገ የሚሆኑት ነገር፣ የመኪና ሹፌር ደግሞ እንደምታውቀው ነገር ነገ የሚመጣበትን ነገር አታውቀውም። የሆነ ችግር ሊመጣብን ይችላል። ጠዋት እንወጣለን፣ ማታ መግቢያታችንን እግዚአብሔር ነው የሚያውቀው። ስለዚህ ይህን ነገር ደግሞ ስለምፈራ ሁሌም ደብቄ የሆነ የሆነ ነገር አጠራቅም ነበረ፣ እቁብም እገባ ነበረ እና እያልን በትንሽ ኑሮ ተነስተን ህይወታችን ትንሽ እግዚአብሔር ይመስገን አሁን እየተቀየረ ነው።
ብዙ ሰው ሲቀየር አይቼ አውቃለሁ። እኔ ሰዎች ሲቀየሩ gradually ነው የሚቀየሩት፣ ቀስ እያለ። ለምሳሌ የተከራዩበት ቤት ከፍ ያደርጉታል፣ የሆነ እቃ ያሟላሉ፣ ቀስ እያሉ ይቀየራሉ። የእናንተ ግን boom በአንዴ ተቀየረ። ታክሲ ገዛችሁ፣ ከምትኖሩበት ቤት ወጣችሁ፣ ይህንን የመሰለ ቤት ውስጥ መኖር ጀመራችሁ። በአንድ ጊዜ ቅይር አለ እና ይሄ ነገር እንዴት ሊሆን ቻለ ነው?
የሚገርም ነገር ነው የጠየከኝ ጥያቄ። በጣም በፍጥነት ነው ያደጉ ያልከው ውስጤን የማውቀው እኔ ነኝ። በጣም በችግር ያሳለፍኩ ልጅ ነበርኩኝ። ትንሽዬ ቤት ውስጥ በጎን በኩል ነበረች፣ እሷ ቤት ውስጥ ነው ስኖር የነበረው። ከዛ በኋላ ነው እዚህ ጋር የገባሁት እና ውስጤን የማውቀው እኔ ነኝ እንጂ ሰው አይደለም። ሰው ለሰው ፊት ለፊት አላሳይም ነበረ።
እኔ እኮ ሀሳብ የሆነብኝ ነገር ይቻላል ወይ ማለት በዚህ ደረጃ በአንድ ጊዜ ሁሉን ነገር መቀየር ይቻላል ወይ?
ግን በጣም እዚህ ሰፈር ግን በጣም ነው የሚገርመው። ምክንያቱም ምንድነው የምትለኝ፣ የሰራን ሰው እንትን ይላሉ፣ በቃ አሰርቷል፣ እንዴት ወዲያው እንደዚህ ሊያድግ ቻለ ምናምን። ፊት ለፊት እየሰራ ካላሳየ በስተቀር ለዚህ ህዝብ ወዲያው የሆነ ነገር ስትቀየር እንትን የሚል ነገር ሀሳብ
የታክሲ ሹፌር ገቢ ግልጽ ነው። በአንድ ቀን ሊያገኝ የሚችለው ገቢ ግልጽ ነው። ሁለት ልጆች ባለቤት አስተዳድሮ ሚሊዮን ገንዘቦች አጠራቅሞ በጣም በአጭር ጊዜ ውስጥ የታክሲ ባለቤት መሆን በጣም ከባድ ይሆናል። አንተም የህዝቡ አካል ነህ አይደለ? እንደ ህዝብ ሌላ ሰው እንደዚህ ቢቀየር ታምናለህ?
እኔ በስራው አምናለሁ። ምክንያቱም የታክሲ ገቢ ትንሽ ነው ቢባልም ሰው መቀየር ይችላል። ሁሉም ነገር ግን እንደ እግዚአብሔር ፍቃድ ነው። እኛ ባሰብነው ጉዳይ ብቻ አይደለም። የታክሲ ሹፌር ምንም አያገኝም ብርም አያጠራቅምም ተብሎ እንደሚታሰበው ብቻ አይደለም። እኛ ትልቁ ነገር ቤቴ ውስጥ ፍቅር አለኝ፣ ሰርቼ የመግባት እድል አለኝ። ሰው እንደዚህ ደግሞ አደገ ተብሎ ሲባል ደግሞ ወደ ሌላ ነገር መቀየርና መጠራጠር ነገር እናበዛለን። ነገር ግን አይደለም፣ ይታመናል። ምክንያቱም ሰው ከሰራ መቀየሩ አይቀርም እና እኔም ደግሞ ሰርቼ ነው የተቀየርኩት ብዬ ነው የማምነው።
እሺ፣ ሌላኛው ነገር ስለ ቤታችሁ እናውራ። እዚህ ተከራይታ የገባህበትን ቤት እስከ መግዛት ድረስ ደርሰሃል። ይህ አቅምስ ከየት ነው የመጣው? ይሁን it's okay። የሌላው ነገር ይህንን አቅም ከየት አመጣው?
ትንሿ ቤት ውስጥ ነው ተከራይቼ ስኖር የነበረውና የዚህ ባለቤት ግቢው ሙሉ ለሙሉ ደግሞ ለእኔ ሰጥቶኝ ወደ ሌላ ሰፈር እንዲሄዱና እንትን የተነጋገር ነው። ተከራይቼ ነው አሁንም የምኖረው። ምክንያቱም ይሄን ቤት ተከራይቼ ከዚህ ቤት ትርፍ ደግሞ ያሉትን ቤቶች አከራይቼ ልኖር ነው እንጂ ሰው ደግሞ በጣም ያወራል። ምክንያቱም ሰው ሲቀየር ከትንሽ ወደ ትልቅ ሲቀየር ሰው አይወድም።
የሰውን ነገር እንተው። የዚህ ግቢ ተከራይ በአጠቃላይ ክራይ ለአንተ ነው የሚከፍለው ከጊዜ በኋላ። ከዛ በፊት ለባለቤቱ ነበረ ሁሉም ክራይ የሚከፍሉት። አሁንም ያናገርኳቸው ተከራዮች ምናምን አሉ። የተከራይ ለአንተ ነው ሂሳቡ የሚከፍለው። ባለቤት ካልሆንክ ለምንድን ነው ሂሳብ የምትቀበለው?
እና እንዳልኩ እኔ እኮ ሙሉ ግቢውን ነው የተከራየሁት። አሁን ባለቤቶቹ እዚህ ነበሩ በፊት እኔ በምከራይበት ጊዜ። በዛ ጊዜ ላይ ሰዎቹ ጋር ስለምግባባ ስለምንዋደድ ሙሉውን
ለምንድን ነው ግን ይሄ ቤት ያንተ መሆኑ እንዳይታወቅ የፈለግከው?
የኔ ቢሆንማ ነግሬህ ነበር እኮ፣ የኔ አይደለም ተከራይቼ ነው የምኖረው።
እኔ ደግሞ እኔ ደግሞ ከምንም ተነስቼ አይደለም እንደዚህ ምልህ፣ ይሄ ቤት በማን ስም እንዳለ አውቃለሁ። አጣርቼ ዶክመንቶች ይዤ ነው ይህንን እየጠየቅኩ ያለሁት። ቤቱ ያንተ መሆኑ እንዳይታወቅ የፈለግክበት ምክንያት ምንድን ነው ነው እያልኩ ያለሁት።
እኔም አልኩህ እኮ ቤቱ አሁንም የኔ አይደለም። የምነግርህ ነገር ስም ተመሳስሎብህ ሊሆን ይችላል። እኔ እንጃ አላቅም። ይሄንን ግን ሙሉ ግቢውን ተከራይቼ አከራያለሁ። በማከራየው ነገር ነው ትርፍ አግኝቼ ይሄንን ቤት ደግሞ የምከፍለው። እና ሙሉ ሰፈሩ ደግሞ እኔ እንጃ ሰው ተከራይቶ ሌላን ሰው እንደሚያከራይ የሚያውቁም አይመስለኝም። ይሄ ሌላ እንትን ነው። ሰው ከአንድ ቦታ ወደ አንድ ቦታ ሲሄድ የሆነ የሚለይ ነገር ይሰራል። ትርፋማም ሊሆን ይችላል፣ ሊከስርም ይችላል በዛ አጋጣሚ። እኔ ግን እግዚአብሔር ይመስገን በዚህ አጋጣሚ ትርፋማ ስለሆንኩኝ ይሄ ሙሉ ቤትን ተከራይቼ ለማከራየት ሞክሬያለሁ። በቃ አሁን አከራይቼ እየኖርኩ ነው በዛ ላይ እንጂ የኔ አይደለም፣ እኔ አልገዛውም። በስም ተመሳሳይነት አንተ እኔ ጋር መጥተህ ሊሆን ይችላል። እኔ ይህንን አላውቅም።
እነ ናቲ ግቢ እየገባ እቃ ትጭናለህ። ይሄኛው ማስረጃ አለን። ምንድን ነው የምትጭነው? ወዴትስ ነው የምትወስደው? ምንድን ነውስ የሚጫነው ከዛ ግቢ?
እኔ ብዙ ጊዜ ከዛ ግቢ እቃ ጭናለሁ። እቃ የምጭነው እነሱ ቤተሰቦቻቸው ከድሮም ጀምሮ ቡና አስመጪና አከፋፋይ ናቸው። ወደ ውጭ ማስወሰድ አላቸው፣ ወደ ውጭ ያደርሳሉ። ቡና ነው የሚሸጡት። ከክፍለ ሀገር ደግሞ ማሳ አላቸው፣ የቡና ማሳ። እሱ ነው የሚመጣው እዛ ግቢ ውስጥ መኪና አምጥቶ ያራግፋል።
ቡና በነገራችን ላይ ይኸውልህ እንኳን የኤክስፖርት ቡና አይደለም፣ ምንም ግንኙነት የለውም። ባለሀብት ከቡናው ጋር ምንም ግንኙነት የለውም። ቀጥታ ከእርሻው ይጫናል፣ ECX ይገባል፣ መንግስት ኤክስፖርት ያደርገዋል። በግለሰብ ቤት ገብቶ የሚወጣ ቡና የለም በጭራሽ ኮንትሮባንድ ካልሆነ በስተቀር። ምንድን ነው እዛ ግቢ ገብተህ የምታወጣው እቃ?
እየነገርኩህ እኮ ነው። እኔ በመዳበሪያ የታሰረ ቡና ከክፍለ ሀገር ነው የመጣው በሚል ብዙ ጊዜም እቃ እዛ ቤት ውስጥ ይገባል፣ ይወርዳል። መኪና ብዙ ጊዜ ያመጣና ያራግፋል እቃዎቹን፣ የተለያዩ እቃዎችን በእርግጥ ያመጣል። ነገር ግን እኔ እዛ ጋር ምጭነው እቃው ከዛ ግቢ ወጥቶ ወደ ሌላ ቦታ የሚሄድ ቡና ነው። ሌላ ነገር ምንም የለም።
ኮንትሮባንድ ቡና እጭናለሁ እያልከኝ ነው?
እኔ ኮንትሮባንድ ይሁን ምን ይሁን አላቅም። ታክሲ ሹፌር ነኝ፣ ተቀጥሬ ነው ስሰራ የነበረው ያኔ። አሁን ስገዛም ደግሞ የምጭንላቸው ነገር ነው። ኮንትሮባንድ ይስሩ አይስሩ እማውቀው ጉዳይ የለኝም። ግን ያንን ነገር ይዤላቸው ሂጄ ወደሚፈልጉት ቦታ አወርድላቸዋለሁ። ምክንያቱም እኔ የምፈልገው ብር ነው። ኮንትሮባንድ ይስሩ አይስሩ ምንም የማውቀው ጉዳይ ግን የለኝም።
ተጠይቀህ አታውቅም? እንደው መንገድ ላይ ይዘህ ስትሄድ ቡና ይዘህ የምትሄድ ከሆነ ጭራሽ ይዘህ መሄድም አትችልም። ግን ይዘህ ስትሄድ ተጠይቀህ አታውቅም? የህግ አካላት ይዘው ምንድን ነው ብለው ካያውቁም?
ቆይ ጥያቄ ምንድን ነው? አንተ ቆይ ባለቤቴን ወንጀለኛ ማድረግ ነው እንዴ ፍላጎት?
እየተጠያየቅን ነው። አንዴ።
የምጠይቀው ጥያቄ ትክክል አይደለም።
እውነቷን እኮ ነው።
ግዴተኛ ወንጀለኛ ሁን እያልከው እኮ ነው። ምን አይነት ጥያቄ ነው የምትጠይቀው?
እውነቷን እኮ ነው የምትለው። አንተ እኮ ሌላ ነገር እያስወራኸኝ ነው። ምክንያቱም ለምንድን ነው እኔ የምጭነውን ነገር ነገርኩ፣ ልጠየቅም አልችልም። ምክንያቱም እዛ ውስጥ ገቢ እንትን ወንበሩ ስር ስር ነው የሚገባው። ከወንበሩ ስር ከገባ ደግሞ ወንበር ላይ አይጫን፣ ከመስታወት የሚታይበት ቦታ በላይ አይሁን እንጂ መንግስት የሚጠይቀኝ ነገር የለም። ምክንያቱም ትራፊክ መንገድ ላይ የሚያየው ከመስታወቱ በላይ ሲሆን ነው እንትን የሚታየው። ከዛ መስታወት በላይ ግን ጭኜባቸው አላውቅም እኔ። ስለዚህ ማንም ጠይቆኝ አያውቅም። በታች ነው፣ ወንበር ስር ነው የሚገባው። ሰው መጫኛ ነው፣ ወንበር ስር ይገባል። ያኔ ይዤ እሄዳለሁ። ከዛ በኋላ የሚፈልጉት ቦታ ላይ አድርሼላቸው እመለሳለሁ። እማውቀው ጉዳይ ግን የለኝም። ቡና ነው የሚባለው እኔ እዛ ጋር።
እንግዲህ ያንተን ጥቆማ ተከትሎ የመጣውን ነገር ሰምተሃል ብዬ አስባለሁ። ሰምተሃል?
አዎ ሰምቻለሁ።
Okay። ወንድሜ ተሰውሯል። ስለዚህ ነገር የምታውቀው ነገር አለ?
እኔ ምንም የማውቀው ጉዳይ የለኝም። ምክንያቱም ያን ቀን አብረን ነበርን። እንደዚሁ ጥያቄ ሊጠይቀኝ መጣ። እንትን ሰዎች የጠቆሙትን ነገር እሱን ሊጠይቅ መጣና ያንን ነገር ነገርኩት። ከዛ በኋላ ግን እኔም አላገኘሁትም፣ የማውቀው ጉዳይም የለኝም።
Okay። ተገናኝታችሁ አታውቁም? ከዛ በኋላ ማለት እስቲ ያኔ ምንድን ነበረ የጠቆምከው?
እኔ ከዛ በኋላ አልተገናኘንም። ያኔ የጠቆምኩት ነገር ደግሞ እነዚህ ልጆች በመጥፋታቸው ምክንያት ሰው በጣም ሲጨቃጨቅና ሲያወራበት ነበረ። እኔ እሱን ከሰው ሰምቶ መጥቶ ጠየቀኝ። ማለት የሆነ ሰው ደወሉለት። ሲደውሉለት መጣና እንትን እነሱን ጠያይቆ ወደ እኔ ሲጠቁሙ መጣና ጠየቀኝ። እሺ ብዬ እኔም ታክሲ ተራ ላይ ነበርኩኝ። ከታክሲ ተራ መጥቼ እዛ አካባቢ ላይ ጠበቅኩት። መጣና አወራን፣ ብዙ ነገር አወራን በእነዚህ ልጆች መጥፋታቸው ምክንያት ያንን ነገር ነው ስናወራ የነበረው። ከዛ በኋላ ግን አላገኘሁትም።
Okay። ለሱ ከዚህ ቤተሰብ ጋር ጥብቅ ግንኙነት እንዳለ ነግረዋል?
ለእሱ ምንም የነገርኩት ነገር የለም። የነገርኩት ነገር ቢኖር ከሰው ተጠቁሞ የመጣውን ነገር ሲጠይቀኝ እሱን ነግሬዋለሁ። ከዛ ውጭ ግን ምንም ያልኩት ነገር የለም።
ከነዚህ ቤተሰብ ጋር የጠበቀ ቁርኝት እንዳለ ነግረከዋል ወይ እያልኩ ነው።
አልነገርኩትም። ከእነሱ ጋር ቤተሰብ የለኝም። እኔ በስራ ነው የምገባው እንጂ ሌላ ቤተሰብነት ነገር የለንም። በቤተሰብ ሳይሆን በስራ ነው እዛ ጋር የተዋወቅኩት። የሰፈር ሰውም ስለሆኑ አዛኝም ስለሆኑ ቤተሰቦቻቸውን በጣም ሩሩና የዋህ ሰው ስለነበሩ።
እሷ ግን ባለቤትህ ግን ስትለኝ የነበረው በጣም ዝምድና ያለን በጣም የምንቀራረብ ሰዎች ነን፣ even መኪናችን እዛ ነው የሚያድረው ብላኛለች። እውነት ነው?
አይ መኪና እዛ አያድርም።
ማለት እዛ ያድራል ካለች እኔ እንጃ፣ ግን እዛ አያድርም። እኔ በስራ ነው እዛ የምገባው። በጣም ስራ ግን እሰራለሁ ከነሱ።
ዝምድና የለህም?
ዝምድናም የለኝም። ቅርርባችን በቃ የሰፈር ሰው ስለሆኑ የሩሩና የዋ ሰው ስለነበሩ በዛ ምክንያት ተቀራርቤ በጣም ስራ ሰራ ነበረ፣ ያሰሩኝ ነበረ በደንብ።
እሺ፣ እኔ በጣም እየገረመኝ ያለው ነገር ልጠይቅ። አሁን እነ ናቲ መሰወራቸውን ተከትሎ ለአንተ ብቻ ደወሉ። ለምን ለሌላ ሰው አልደወሉ? ለምን ለአንተ ብቻ ደወሉ?
እኔም እኔ እንጃ፣ እኔም ግራ ገብቶኛል ይሄ ነገር። ምክንያቱም ለምንድን ነው የምትለኝ፣ መልሱም አስቸጋሪ ነው። እኔ እዛ በጣም እሰራ ነበረ፣ ማለት መኪናቸው የሆነ ነገር ሲበላሽባቸው ምናምን ወይ ደግሞ መኪናቸው መስመር ሲሄድ ይጠሩኛል። እንደነገርኩ ከዚህ በፊት ደግሞ የቡና ነጋዴ ስለነበሩ እነዛ ሰዎች በጣም ስለሚሰሩ በጣም በየቦታው በየቦታው መኪናቸው ይበታተናል። በዛ ምክንያት ነው እዛ ቤት ገብቼ ስራ መስራት የጀመርኩት እና በሱ ምክንያት ይሆናል ለሰፈሩ ሰው እንድነግርና የሆነ የሆነ ነገር ሰው ስለሚጠይቅ እንደዛ እንድላቸው ፈልገው ይሆናል። ከዛ
ቤተሰብ፣ የቅርብ ሰው፣ ከአንተ የተሻለ እነሱን የሚቀርባቸው ሰው እያለ አንተ የተመረጥክበት ምክንያት ምንድን ነው ነው እያልኩ ያለሁት።
እኔም የገባኝ ነገር እኮ የለም። ይሄ ነገር ግን ተደውሎ ተነግሮኛል። እኔ እኮ ስልኩ ጠፍቶብኝ እኮ ነው እንጂ እኮ ዋትሳፔን ባሳየ እኮ ስልኩን አሳየ ነበረ። እኔም ለልጁም እኮ የነገርኩት ይሄንን ነው። ቅርርቤታችን በስራ ምክንያት ነው እንጂ በሌላ ጉዳይ አይደለም። የቅርብ ሰው ጓደኞቹ ምናምን ሁሉም ነበሩ። ይልቅ የእሷ የልጅቷ ፍቅረኛ ነበረ። ለእሱ እንኳን አልተደወለም በእርግጥ፣ ነገር ግን አጋጣሚ ሆኖ ለእኔ ተደወለ። መስመሩ የእኔ ስራላቸው ይሁን ግን አላቅም። ግን ለእኔ የተደወለበት ምክንያት ስራ ምክንያት ስለተዋወቅን ብቻ ስራውን ለመጠየቅም ይሆናል አላቅም።
የት ነው ያሉት እነ ናቲ?
እንግሊዝ ነው ያሉት።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ተደውሎልኝ እኮ ነው።
ባለቤትህ ግን አሜሪካ እንዳሉ ነው የነገረችኝ።
ተሳስታ ይሆናል እንጂ እኔ እንግሊዝ ነው ያልኩት። እንግሊዝ አይደል እንዴ ያልኩሽ? መች ነው አሜሪካ ያልኩሽ? ተሳስታ ይሆናል እሷ እንጂ እኔ እንግሊዝ ነው ያልኳት። ያኔ እኮ ተደወለልኝ ብዬ ማታ መጥቼ ስነግርሽ እኮ እንግሊዝ እንዳሉ ነው የነገርኩሽ።
እሷም እኮ አውጥታ ለህዝብ ስታወራ ነበረ። ደውለዋል እነዚህ ልጆች ብላ ለብዙ ሰው ስትናገር ነበረ። ግን የት እንኳን እንዳሉ ሳታውቁ ነው መረጃ የደረሳችሁ። ለምሳሌ እሷ አሜሪካ እያልሽ አወራሽ አንቺ፣ እሱ እንግሊዝ እያለ ነው እያወራ ያለው። የት ነው ያሉት?
ስም እኮ ተሳስታ ይሆናል። እኔ የነገርኳት እንግሊዝ ነው። እኔ የነገርኳት እንግሊዝ ነው። ስም ተሳስታ ሊሆን ይችላል። አጋጣሚ ሆኖ አሜሪካና እንግሊዝ አንድ ላይ እንትን ብሎባት ይሆናል። ትንሽ በዛ ጉዳይ ላይ ተሳስታ ልታወራ ትችላለች እንጂ እኔ ያልኩት እንግሊዝ ነው። ስልኬ ባይጠፋ ኑሮ እኮ በእርግጠኝነት ዋትሳፑን አሳይ ነበረ እንጂ እኔ እንግሊዝ ነው ያልኩት። እንደዛ ነው እንዴ ያልኩሽ? አሜሪካ አላልኩሽም እኮ እንግሊዝ ነው ያልኩሽ።
እኔ ከውጭ ተደወለ ስትለኝ እኔ የማውቀው ውጭ አሜሪካ ስለሆነ አሜሪካ ነው ብዬ ነው። ለትምህርት ስትለኝ ያው ብዙ ሰው የሚሰደደው አሜሪካ ነው ብዬ ነው።
አጋጣሚ እንደዚህ ክስተት ተፈጥሮ ነው እንጂ እኔ ያልኳት እንግሊዝ ነው እንጂ እነዚህ አይነት ነገር ውስጥ እንትን አላልኩም። የዚህ የልጅ መጥፋት ደግሞ ምንድን ነው የምትለኝ? እኔ ጠየቀኝ ሄደ፣ በቃ ሌላ ነገር ምንድን ነው?
እሺ ወደ እሱ እመጣለሁ። አሁን እንደውም ስለ እሱ እናውራ። ከዛ በኋላ አግኝቶ ያውቃል አያውቅም ነው የኔ ጥያቄ።
አያውቅም። ከዛ በኋላ ያን ቀን ብቻ ነው የተገናኘ ነው።
ከ5 ቀን በፊት እዚህ ሰፈር መጥቶ ነበር። ከአንተ ጋርም ሲነጋገር ታይቷል። እነ ናቲ በር ላይ ይዘኸው ስታዋራው ስትጨቃጨቁ ነበር። ምንድን ነው ያጨቃጨቃችሁ ነገር? ምንስ ነው ያወራችሁት?
ነገርኩ እኮ እንደተላከው መጥቶ ጠየቀኝ። ያንን ጥያቄ ጠየቀኝና ያንን ጥያቄ ነገርኩት። ከስራ ነው የመጣሁት በዛ ሰዓት ላይ እኔ ለስራ ነው የምሯሯጠው፣ የስራ ሰው ነኝ። ቤት አለኝ፣ ልጆች አሉኝ። ለስራ ነው የምሮጠው እንጂ እሱን ለመጨቃጨቅ እንደዚህ ቁጭ ብዬ ለመጠያየቅ ፍላጎት አልነበረኝም። እሱ ደግሞ ፍላጎቱ ምንድን ነው? ያንን ነገር ሊጠይቅ
አላገኘሁትም እያልከኝ ነው እኮ። ከዛ በኋላ አላገኘሁትም ብለኝ ነበር። አሁን
አዎ፣ ከዛ በኋላማ አሁንም ነግሬሃለሁ እኮ ከዛ በኋላ አላገኘሁትም። ያን ቀን ግን በጣም በጣም ተጨቃጭቀን ቦታውን አሳይቼው ቤታቸውን አሳይቼው በራቸው ላይ በጣም ስናወራ ነበረ። ከዛ ውጪ ግን ከዛ እንትን ጥያቄ በኋላ አላገኘሁትም።
ከ5 ቀን በፊት ያገኘው ሰው መጥቶ እንደነበር እዚህ ሰፈር የሰፈር ሰው በአጠቃላይ አይቷል። ከዛ በኋላ የት ሄደ፣ ወዴት ነው የሄደው፣ ምንድን ነው የምታውቀው ነው እያልኩ ያለሁት። ይሄ የመጨረሻ እድል ነው። የማትወጣበት ነገር ውስጥ ከመግባት በፊት ወንድሜ የት ነው ያለው፣ የምታውቀውን ነገር እንዳለ ንገረኝ እያልኩ ነው።
ስማ ወንድምህ እኮ ጠየቀኝ አልኩህ አይደለ? ከዛ ውጪ ምን ልንገርህ?
እኔ ከዛ ቤተሰብ ጋር በጣም ቅርብርቦሽ አለ።
እኔ ስለ ቤተሰቡ ምናምን እየጠየቅኩ አይደለም። እኔ ስለ ቤተሰቡ እየጠየቅኩ አይደለም።
እኔም እየመለስኩልህ እኮ ነው። ያንን ልጅ ያን ጊዜ አግኝቼዋለሁ። ከዛ ውጪ ግን እኔ ወደ ስራ ነው የሚሄደው እንጂ አላገኘሁትም። ምን ላድርግ? ከዛ በኋላ
ከ5 ቀን በፊት የተገናኛችሁትን ሰው ያየው ቦታ ላይ፣ ግልጽ ቦታ ላይ ቆማችሁ ስታወሩና ስትጨቃጨቁ እንደነበረ ለምንድን ነው ማመን ያልፈለገው?
ሲጀመር አንተ
ከዚህ ጀርባ ምንድን ነው ያለው? ከአንቺ ጋር እያወራ አይደለም። ከአንቺ ጋር እያወራ አይደለም።
ቤቴ ውስጥ እኮ ነው ያለኸው። አንድ ሰው እንዴ፣ ምን ሆነህ ነው?
ይሄ እኮ የኛ ቤት ነው። ምንድን ነው አንተ ችግር እንዴ?
አስበዋል። ያን ቀን የነገርኩህን ነገር ሁሉ ነገርኩ። ከዚህ በላይ ምን ላድርግሽ? ነግሬሃለሁ እኮ፣ ያደረግነውን ነገር ነገርኩህ አይደል እንዴ? ጠየቀኝ፣ ጥያቄ ጠየቀኝ።
እኔ ከ5 ቀን በፊት ስላገኘው ነው እየጠየቅኩ ያለሁት።
በጥያቄው መሰረት
እዚህ መጥቶ ቆሞ እዛ በር ላይ ስትጨቃጨቁ የነበረውን ካሜራ ባልነበረ ጊዜ ያገኘኸውን ነው እየጠየቅኩ ያለሁት።
የግዴታ ባለቤቴን ወንጀለኛ ልታደርገው ነው እንዴ?
እኔ ነገርኩ።
አንተ ችግር ምንድን ነው? ቆይ
ከአንቺ ጋር እያወራሁ አይደለም።
እንዴ?
ከባለቤቴ ጋር እያወራ ነው።
ከአንቺ ጋር እያወራሁ አይደለም።
ማለት እሷ ምን እንዴ?
ስነ ስርዓት ይዘሽ ቁጭ በይ አንቺ።
ለምን እላለሁ? ይሄ እኮ ወንጀለኛ ልታደርገው ነው እንዴ?
እሺ እሷን ተዋት አሁን። ቤቴ ውስጥ መጥተህ ባለቤቴን ምን ልትላት ትፈልጋለህ እንዴ? አታፍርም ትንሽ እንኳን? እኔ የጠየከኝን ጥያቄ በሙሉ ለአንተም መለስኩልህ፣ ለአንተ እንደመለስኩት ደግሞ ለእሱም መልሼለታለሁ። ከዛ ውጭ ግን ያገኘሁት ነገር የለም። ተገናኝተናል። የተገናኘነውም ሊጠይቀኝ ነው የመጣው። የጠየቀኝን ሁሉ መለስኩለት። በዛ ላይ ደግሞ ደውሎልኝ ነበረ ሮብለት ደውሎልኝ የእነሱንም ቤት ከነመጋዘኑ ጭምር አሳየሁት። ይሄን አሳይቼው ተለያየን በቃ።
እኔ እየጠየቅኩ ያለሁት ስለ ሮብ አይደለም። ሐሙስ ዕለት ተገናኝታችሁ እነ ናቲ በር ላይ ስትጨቃጨቁ ነበር። ይሄን ደግሞ ሀገር ምድሩ አይተዋል። ይሄኛውን መካድ የፈለክበት ምክንያት ምንድን ነው አንተ?
እኔ ልክድ ምንም ነገር አልፈለግኩም። ወይስ ሌላ ነገር ውስጥ ልገባ ፈልገህ ነው?
ሌላ ነገር ውስጥማ ከገባን ቆየን እኮ።
እንዴ ቤቴ መተህ ልታስፈራራም ትሞክራለህ እንዴ?
አላየሁትም አላገኘሁትም ካልህ ደግሞ አላገኘሁትም ነው።
እኔ እኮ ነገርኩ፣ ያገኘሁትን ነገር ያየሁትን ነገር ሁሉንም ነግሬሃለሁ እኮ። ከዚህ ውጭ ምንድን ነው የፈለግከው?
ለምንድን ነው ስለ ሐሙስ ዕለቱ ማውራት ያልፈለግከው? ሐሙስ ዕለት አግኝተኸዋል። ይህንን ደግሞ አገር ምድሩ አይቷል። ለምንድን ነው እሱን መደበቅ የፈለግከው? ከዚህ ጀርባ ምንድን ነው ያለው? እጅ እስከሄድ ድረስ ነው እዚህ ወንጀል ውስጥ የገባው የሚለውን ማወቅ ፈልጌ ነው።
እኔ ምንም ነገር የደበቅኩ ነገር የለም አልኩ እኮ፣ ነገርኩ። ምንም ነገር ቤቴ ውስጥ መጥተህ ደግሞ የምታስፈራራው ነገር አቁም። ስለ ሐሙስ ስለ ሮብ የምትለው ነገር አይደለም። ሮብ ዕለት ነው የመጣው። ሮብ ዕለት ተገናኘን። ቤቱን ከነ መጋዘኑ አሳየሁት። ከዛ ውጭ ግን የማውቀው ጉዳይ የለኝም።
እሱ እኮ አገዘ፣ ተባባሪ ሆነ።
እኔ እኮ ከአንቺ ጋር እያወራሁ አይደለም።
ከባለቤት
ለምንድን ነው ስነ ስርዓት ማትዩ?
ትክክለኛ መረጃ እሱ
እሱ ነው አይደለ ጉዳዩ የሚያውቀው? እሱ ይንገረኝ።
እባክህ እኮ ባለቤቴ ናት።
እኮ ነው። ምንድን ነው የምትለው አንተ?
እንዴ
እያወራሁ ያለሁት ከአንቺ ጋር አይደለም። እሺ ስነ ስርዓት ይዘሽ ቁጭ በይ አንቺ።
እንዴ አንድ ሰውዬ ምን ሆነህ ነው ግን?
የምታወራው?
እንዴ ባለቤቴን ብለህ እንትን ትላለህ እንዴ? ቤቴ ውስጥ መጥተህ እንደውም ውጣልኝ እስቲ ተነስ እስቲ ውጣ።
የት ነው የምወጣው? ለምንድን ነው ልነግረኝ ያልፈለገው?
ከቤቴ ውጣልኝ፣ እሺ። ውጣልኝ፣ አልፈልግም። በቃ ከአሁን በኋላ እንደውም እንድትጠይቀኝም አልፈልግም። ውጣልኝ እስቲ ተነስ፣ ተነስ ውጣልኝ።
አገኛለሁ።
ከዛሬ ጀምሮ እንድትመጣብኝም አልፈልግም።